واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
አላህ ተባረከ ወተዓላ የሰው ልጆችን እዚህች ምድር ላይ አስገኝቷቸው ለመኖር የሚያስፈልጓቸው ነገሮችን በሙሉ ፈቅዶላቸዋል። ከተፈጠሩለት ዋና ዓላማ የሚያዘናጉና ከጌታቸው ጋር የሚያጋጩ ነገሮችን ደግሞ ከልክሏል። በዲን እስላም ትልቅ ቦታ ከተሰጣቸው ነገሮች መሃል አንዱ የትዳር ህይወትን አስፈላጊነቱን፣ ጠቀሜታዎቹን፣ ሕክማና ምክንያቶቹን ቁርአን ላይ ሐዲስ ላይ ተነግሮናል። ብዙ ሰዎች ወደ ትዳር በሚገቡበት ጊዜ የትዳርን እስላማዊ ጥበቦችና ዓላማዎችን ይዘነጓቸዋል። የሚያስቡት ተፈጥሯዊ የሆነውን የተቃራኒ ጾታ ፍላጎታቸውን ማርካት ነው የሚሆነው። በዚህም ምክንያት ትዳር ሊሰጠው የሚገባውን ትኩረት አጥቷል። በባልና ሚስት መሃል አለመግባባቶች በስፋት ይከሰቱ ጀምሯል። የትዳር ጥቅሙ እንደዚሁ ደግሞ በትዳር የሚገኙ በርካታ አዱንያዊና አኼራዊ ፋይዳዎችም ይቀንሱ ጀምሯል። በመሆኑም ትዳር ማለት ምን ማለት ነው? ወጣቱ ከትዳር ወደኋላ የሚልባቸው ምክንያቶች ምንና ምን ናቸው? ከትዳር ወደኋላ በማለት ወይም ደግሞ ትዳርን በአግባቡ ባለመምራት ሊመጡ የሚችሉ ችግሮች ምንድን ናቸው? ወንዶች ትዳርን ከመምራት አንጻር ያለባቸው ኃላፊነት ከምን ድረስ ነው የሚሉ ነጥቦች ሊታወቁ ይገባቸዋል። ትዳርን የሚያክል ቁርአኖች የወረዱበት ረሱላችን ዓለይሂ ሰላቱ ወሰላም ትልቅ ትኩረት የሰጡትን ጉዳይ እንዲሁ በዘፈቀደ ልንመራውና ልናስኬደው አይገባም። ትዳር ዲነል እስላም ውስጥ ሙስተሐብ ነው፣ ዋጅብ ነው፣ ፈርደል ዐይን ነው የሚሉ የተለያዩ አስተያየቶች አሉ። أقل شيء ሙባህ ነው፣ ሱና ነው ማለት እንችላለን። ዋጅብ ነው ያሉ ዑለሞችም አሉ። ፈርደል ዐይን ነው፣ ጋብቻን የተወ ይቀጣል የሚሉ ዑለሞችም አሉ። ሁሉንም ዑለሞች የሚያስማማው የተቃራኒ ጾታ ፍላጎት ኖሮት ማግባት የሚያስብ ሰው የሚፈልግ ሰው እሱ የጠበቀ ሱና ነው። ፍላጎቱ ከመጠኑ አልፎ ሐራም ላይ ወድቃለሁ ብሎ የሚፈራና የሚሰጋ ሰው ላይ ሲሆን ደግሞ ፈርድና ግዴታ ነው፣ ዋጅብ ነው። ለዚህም አላህ ተባረከ ወተዓላ ወአንኪሑል አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም ብሏል። ያላገቡን አጋቡ ብሎ ረሱላችንም ዓለይሂ ሰላቱ ወሰላም ወጣቶች ሆይ የትዳርን ጣጣ የቻለ የሚስቱን የአልጋ ሐቅ መጠበቅ የሚችልበት አቅም ያለው ያግባ፣ ዓይንን ከሐራም ሰበር ለማድረግ ብልትንም ከዝሙት ለመጠበቅ ይረዳልና ያልቻለ ይጹም ብሏል ነቢ ዓለይሂ ሰላቱ ወሰላም። እነሆ ትዳርን በተመለከተ በርካታ ነቢያዊ ሐዲሶች ከመኖራቸው ጋርና በዐቅል ደረጃ ሁሉ ትዳር ያስፈልጋል ተብሎ የሚታመንበት ከመሆኑም ጋር በርካታ ወጣቶች ከትዳር ሲሸሹ ኃላፊነት ውስጥ አልገባም እንደዚሁ መኖር ይሻለኛል፣ አሊያ ደግሞ ከተወሰነ ጊዜ በኋላ እያሉ የተለያዩ ምክንያቶችን ሲደረድሩ ይታያል። በዚህ ምክንያትም ማህበረሰቡ ዘንድ መጥፎ ስነ ምግባሮች መስፋፋት ጀምረዋል። ዝሙትና መግቢያዎቹ የኡማውን ደህንነት አስጊ ሆነዋል። መፍትሄው ምንድን ነው ልንል ይገባናል። ከፊት ባነበብነው ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም የህይወትን ጣጣ የቻለና ጤነኛ የሆነ ሁሉ እንዲያገባ መክረዋል። አግቡ ብለዋል ዓለይሂ ሰላቱ ወሰላም። ይሄን መመሪያ የምንጥስበትና የተለያዩ ተልካሻ ምክንያቶችን እየደረደረን ከትዳር ወደ ኋላ የምንልበት አንደኛው ምክንያት አላዋቂነት ነው፣ ጅህልና ነው። ከጋብቻ በመራቅ ምክንያት የሚመጡ መዘዞችን አለማወቅ ነው። ከትዳር ሲዘገይ ወጣቱ የግሉ ህይወትም ላይ የማህበረሰቡ ህይወትም ላይ የሚከሰቱ ችግሮች አሉ። በጊዜ ማግባት ያለባቸው እህቶች ሳያገቡ በመቅረታቸው ምክንያት ትልቅ ችግሮች ይከሰታሉ። እንደዚሁ ደግሞ አላህ የጠላው ዝሙት ሊከሰት ይችላል። በማህበረሰቡ ውስጥም የተለያዩ በሽታዎችና አምራቦች ይስፋፋሉ።
ማግባት ያለበት ሳያገባ የሚቆይ ወንድም ሐያቱ ሊረጋጋ አይችልም። የተሟላ ሰላምና ደስታን ራሓን ሊያገኝ አይችልም። ሁሌ የሚኖረው ሰጥሒ የሆነ ሐያትን የሚሆን ሲያገባ ልቡ ይረጋጋል፣ ቀልቡ ሰላም ያገኛል። እንደዚሁ ደግሞ በሕይወቱ እሱ ብቻ ሳይሆን ሌሎችም ጭምር ተጠቃሚዎች ይሆናል። ልጅ ይፈጠራል። በልጁ አኼራዊም አዱንያዊም ጥቅሞችን ማግኘት ይችላል። የተለያዩ ተቆጥሮ የማያልቁ ኒዕማዎች አሉ ዘዋጅ ውስጥ። ዘዋጅን ቸላ ማለትና ማግባት እየቻሉ ከማግባት ወደኋላ ማለት እነዚህን ሁሉ እንዲቀሩ ማድረግ ነው። የነቢያትን ሱና መተውም ነቢይ ሆኖ ያላገባ ነቢይ እንደሌለ አላህ ነግሮናል ተባረከ ወተዓላ። ኢላ መክቱሊፈ ፊ ዒሳ ዓለይሂ ሰላም። ራሱን ከሐራም መጠበቅ የሚፈልግ ሁሉ በአዱንያም በአኼራ ሰላምን ራሓን ማግኘት የሚፈልግ ሁሉ አቅሙ እንደቻለ ትዳር ውስጥ ሊገባ ይገባዋል። ከትዳር ለመሸሽ እንደ ምክንያቶች የሚደረደሩ ነገሮች በሙሉ በትክክለኛው የሸሪዓ ሚዛን ብናስቀምጣቸው ትልቅ ቦታ የሚሰጣቸው አይደሉም። አንዳንዶች ለትዳር የምትሆን ሴት ማግኘት በጣም ይከብዳል ይላል። የተወሰኑ የአኽላቅ ችግር ያለባቸው ሴቶችን በማየት አንድ ወይም ሁለት ከዲን እስላም ጋር የሚጋጭ ስራ የሚሰሩ ሴቶችን እንደ ምሳሌ እያነሱ ለትዳር አምኜ ልቤን የምሰጣት ሴት አላገኘም ወይም ደግሞ ከባድ ነው ሲሉ ይታያል። አኽላቃቸው የተበላሹ የተወሰኑ ሴቶች መኖራቸው የተከበሩና ክብራቸውን የሚጠብቁ ሴቶች የሉም ማለት በጭራሽ አይደለም። ይህን ችግር ለመቅረፍም ከትዳር መሸሽና ምትሆን ሴት የለችም ማለት ሳይሆን መፍትሄ የሚሆነው ሴቶችን በመምከር ቶሎ እንዲያገቡ በማድረግ ችግሩን መቅረፍ እንጂ ሁሉም ወንድ ምትታመን ሴት የለችም እያለ ወደኋላ ከሸሸ ከታች ያሉትም ወደዛው ነው የሚሸጋገሩት። ወላክን ግልጽ የሆኑ ወንጀሎችና ለትዳር አትሆንም እንድትባል የሚያደርጉ ነገሮችን ስትሰራ እስካልታየች ድረስ ሙስሊም እህትህን ልታስጠጋት ችግሯን ለመቅረፍ የምትችለውን ሁሉ ልታደርግ ይገባል እንጂ በእንዲህ አይነት ምክንያቶች ትዳርን ማዘግየት ተገቢ አይደለም። ትዳርን በማዘግየት ምክንያት ከሚመጡ ችግሮች ዋናውና ትልቁ ዲንህ ይደክማል። ሐዲስ ላይ እንደተነገረው ኢማንና እስቲቃማ ያላትን ሴት ያገባ ወንድ የኢማኑ ግማሽ እንደተሟላ በተቀረው አላህን መፍራት እንዳለበት ተነግሯል። የኢማንን ግማሽ ለማሟላት ትዳር በቂ ከሆነ ማስተዳደር የሚችሉበትን አቅም እንዳገኙ ወደ ትዳር መግባትን የሚያክል ነገር የለም። ካልሆነ ግን ዲኑ የደከመ በአይን ምክንያት፣ በጆሮ ምክንያት፣ በምላስ ምክንያት፣ በእጅ ምክንያት ሊፈጸሙ የሚችሉ ዝሙቶችን እየተዳፈረ ልቡ እየደረቀ ይመጣል። ከዛ በኋላ ዋናና ትልቁ ወንጀል ላይ መውደቅም አይቀርም። ከትዳር ለመሸሽና ትዳርን ለማዘግየት ሰበብ ከሚሆኑ ነገሮች መሃል አንዱ የቤተሰብ የልጆች አስተዳደግ ችግር ነው። ልጆችን ከመጀመሪያ ጀምረው ወላጆች በኢማን በአደብ ኮትኩተው ካሳደጓቸው ለልጆቻቸው አኺራ የሚጨነቁ ከሆነ ልጆቻቸው ለትዳር እንደደረሱ ወደ ትዳር መግባት ይችላሉ። ላክን ቤቱ በመሰረቱ እስላምን መሰረት አድርጎ የማይሄድ ከሆነ ቤት ውስጥ አላህ የሚጠላቸው ነገሮች ካሉ ልጆች ሸሪዓ በማይፈቅደው መልኩ ከሴት ጋር ሲጻጻፉና ሲገናኙ አይተው ዝም የሚሉ ከሆነ ወላጆች የወላጆች አሕዋልና አያያዝም ለዚሁ የሚረዳ ከሆነ የተወሰነውን ፍላጎታቸውን አላህ በማይፈቅደው መልኩ ስለሚያገኙትም ጭምር ትዳርን ያዘገያል። ከጅምር ጀምሮ ግን ወላጆች ልጆቻቸውን በሸሪዓ በተርቢያ ኮትኩተው ካሳደጓቸው ሐላልና ሐራምን ካስተማሯቸው አንድ ወንድ ልጅ ለአካለ መጠን እንደደረሰ አጅነቢ ሴትን መጨበጥ፣ መሳም፣ ከእሷ ጋር አብሮ መቀመጥ እንደማይፈቀድለት ከነገሩት ሐራሙን ይጠላል፣ ከሐራሙ ይሸሻል። ተፈጥሯዊ ፍላጎታቸውን በየትኛውም መልኩ በሐራም ለማርካት ካልሞከሩና ካልነካኩት በሐላል መንገድ መፈለጋቸው የማይቀር ይሆናል። እዚህ ወላጆች በተለይ አባቶች ልጆቻቸው የት ነው የሚውሉት? ምንድን ነው የሚያደርጉት? ምንድን ነው የሚያነቡት? ምንድን ነው የሚያደምጡት? ሊሉና ሊከታተሉ ይገባቸዋል። እንደዚሁ ደግሞ ዲሾችና በሌሎችም ኸይሩንም ሸሩንም ወደ ሰው ልጆች በሚያደርሱ መንገዶች የሚያዩቸው ፊልሞች፣ ድራማዎችና ሸሪዓ የማይፈቅዳቸው ዓላቃዎች የትዳር ህይወት ላይ የሚያሳድሩት ትልቅ ተጽዕኖ አለ። የተለያዩ አፍላሞች ላይ፣ መጥፎ ነገሮች ላይ የሚያዩት የትዳር ህይወት ትዳር ውስጥ እንዳይገቡ ያደርጋቸዋል። የተቃራኒ ጾታ ፍላጎትን በተመለከተ ምዕራባውያን ያላቸው ሲያሳና አካሄድ ትዳር ማለት እንዲህ ነው እንዲህ እንዲሉ ያደርጋቸዋል። አርአያችንና ቁድዋችን ምዕራባውያን አይደለም። ረሱላችን ዓለይሂ ሰላቱ ወሰላም በሁሉም የህይወት መስክ ላይ መስመር አስይዘውን ሄደዋል። በዚህ መንገድ የሄዳቸው እንደሆነ አትጠሙም ብለውናል ዓለይሂ ሰላቱ ወሰላም። ሁሉንም ህይወቱን እንደ ምዕራባውያን መምራት የሚፈልግ ሰው አለ። ድራማ ላይ ያዩትን ነገር ትዳራቸው ላይ ተግባራዊ ማድረግ የሚፈልጉ፣ ድራማና ፊልም ላይ አንድ ወጣት ሲያደርግ ያዩትን ወይም ደግሞ ልቦለድ ላይ የሰሙትን ነገር በዚህ መልኩ እንጂ ትዳር አልመሰረትም የሚሉ ሰዎች አሉ። ይህ ትዳርን እንዲፈሩት፣ እንዲሸሹት፣ እንዲጠሉት እያደረገ ነው። በዘመናችን ያሉ ነገሮች መጥፎም ጥሩም ጎን ካላቸው ጥሩ ጎኑን ልንጠቀመው እንችላለን። መጥፎና ጥሩ ከተቀላቀለና መለየት የማይቻል ከሆነ አሊያ ደግሞ ከጥሩ መጥፎ በልጦ የተገኘ እንደሆነ መራቅና መሸሹ ተገቢ ይሆናል። አሁንም ወጣቱ ወደ ትዳር ፊቱን ሊያዞር አቅሙ እንደቻለ ወደ ትዳር ሊገባ ይገባዋል። አልችልም የሚሉ ሰዎችን የላጤነት ህይወታቸውን በምናይበት ጊዜ በላጤነት ህይወት የሚያወጡት ወጪና የሚያሳልፉት ሐያት ከባለ ትዳሮች በምንም አይተናነስ። ከሚደረደሩ ምክንያቶች ዋናውና ትልቁ ብዙሃኑ ዘንድ የሚሰማው አቅም የለኝም። ሰዎች አቅማቸውን እራሳቸው ነው የሚያውቁት። ላኪን እንደማን ለመኖር አቅደህ ነው አቅም የለኝም የምትለው? ራስን ልትፈትሽ ይገባል። በቀን ሶስቴ መብላቱ የማይቀር ሰው ባለትዳር አይደለሁም ብሎ ሶስቱን ምግብ አንድ አያደርገውም ወይም ሁለት አያደርገውም። ላቡድ ይበላል። ሲበላም ደግሞ ሁሌም ለብቻው አይበላም። ጓደኛውን እየጋበዘ ከተለያዩ ሰዎች ጋር አብሮ የሚበላበት ሓል አለ። ዘዋጅ በራሱ በረካ አለው። ወሀከዛ የራሴ የሆነ ቤት ሳይኖረኝ፣ የራሴ የሆነ መንቀሳቀሻ ሳይኖረኝ፣ እዚህ ደረጃ ሳልደርስ እያሉ የሚቀመጡ ምክንያቶች ተገቢ አይደለም፣ ተልካሻ ምክንያቶች ናቸው። ሌላ ጊዜ ደግሞ ይህ ነው የሚባል ምክንያት ሳይኖራቸው ሙሉ በሙሉ ዘዋጅን የሚያዘገዩና የሚተዉ ሰዎች አሉ። በዚህ የመጣም ኡመቱ እየደከመ ይመጣል። የኡመተል ኢስላም ብዛት እየቀነሰ ይመጣል። ሷሊሕ የሆኑ ልጆችን በጊዜ ወልዶ እነሱን ኮትኩቶ አሳድጎ ለኡማው ብዙ ነገር ማበርከት የሚቻልበትን እድል ሳይጠቀሙት ያልፋል። እንደዚሁ ደግሞ ብዙ እህቶች ትዳር አጥተው እንዲኖሩ ሰበብ ይሆናል። ከጊዜ በኋላ ሊመጡ የሚችሉ የተለያዩ አፈቶች አሉ፣ አደጋዎች አሉ። ለእነዚህ አደጋዎችም ይዳረጋል። እድሜው ከገፋ በኋላ ለትዳር መጥቶ የሚሰጠው ምላሽና እድሜው ወጣት ሆኖ ለትዳር መጥቶ የሚሰጠው ምላሽ አንድ አይደለም። አጀላችን መቼ እንደሚመጣም አይታወቅም። አንድ ሰው አግብቶ ወልዶ ሷሊሕ የሆኑ ልጆች ኖረውት ሲሞትና እንደዚሁ ለብቻው ኖሮ ሲሞት አንድ አይደለም። እገሌ የሚባል ሰው ነበረ፣ ሞቶ ተቀበረ ይባላል። በይነማ ካገባና ከወለደ ልጆች ካሉት በተርቢያ ካሳደጋቸው ስሙን በጥሩ እንዲነሳ ያደርጋሉ በአዱንያ። አኺራ ላይ ደግሞ በሰገዱት ሶላት ልክ፣ በሰሩት ኸይር ስራ ልክ አላህ አጅር ይሰጣል። ወላጆች አኺራ ላይ ደረጃቸው ከፍ ሲደረግላቸው ይሄን ደረጃ ያገኘነው እንዴት ነው፣ ያለነው የስራ ሀገር ላይ አይደለም ብለው ሲጠይቁ ሷሊሕ የሆነው ልጃችሁ ባደረገው ዱዓ ነው፣ በሰራው ኸይር ስራ ነው ይባላል። በመሆኑም የአኺራው ጉዳይ የሚያሳስበው ሁሉ ፈጥኖ ወደ ትዳር ሊገባ ይገባዋል። ወንዶችን ይህን በምንልበት ጊዜ ሴቶችም እንደዚሁ ትዳርን በተለያዩ ተልካሻ ምክንያቶች ከማዘግየት ጥንቃቄ እንዲያደርጉ ማሳሰብ የግድ ይለናል። የተለያዩ እዚህ ግባ የማይባሉ አስባቦችን እየደረደሩ በዚህ ጊዜ ማግባት አልፈልግም እያሉ አቀል ሸይ ነፍሳቸውን እንካ ሙሉ በሙሉ አላህ ጠብቁት ራቁት ካላቸው ነገር መራቅ የማይችሉ ከመሆናቸው ጋር ትዳርን የሚያዘገዩ እህቶች አሉ። በትምህርት ምክንያት ወደ ተለያዩ ሀገሮች ሄዶ መመለስን እንደሚያስቡ ሰበብ በማድረግ ትዳር የሚያዘገዩ እህቶች አሉ። አንዳንዴ እህቶች ብቻ ላይሆኑ ይችላሉ፣ ወላጆቻቸውም ጭምር ሴት ልጆቻቸውን ለትዳር ደርሰው ሳለ ሸሪዓ የማይቀበለውን ምክንያት እየደረደሩ ዛሬ ነገ የሚሉ ወላጆች አሉ።
አላህን ሊፈሩ ይገባቸዋል። ለነሱ የሚሆን አላህን የሚፈራ አኽላቁ ጥሩ የሆነ ወንድ ከመጣ ዳሩ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። አኽላቁና ኢማኑን ዲኑን የምትወዱለት ወንድ ከመጣ ዳሩት አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ትዕዛዝ ነው። ይህን ትዕዛዝ ተግባራዊ የማድረግ ግዴታ የእያንዳንዱ ወላጅ ላይ አለ ማለት ነው። ይህ ሆኖ ሳለ ያለችኝ አንዲት ሴት ልጅ ብቻ ናት፣ እሷን ድሬ ብቻዬን መኖር አልችልም ብለው የሚመልሱ ወይም የሚያንጠለጥሉ አሉ። ሌሎች ደግሞ እየተማረች ነው ገና ናት እያሉ በትምህርት እያሳበቡ የትዳር ህይወቷን እንዲዘገይ የሚያደርጓል። ሌሎች ደግሞ አቅም የለኝም ሰርታ እንድታበላኝና እንድትጦረኝ እፈልጋለሁ ብለው የሚያዘገዩ አሉ። ሌሎች ደግሞ የኛ ብሔር አይደለም አሊያ ደግሞ በሸሪዓው ምንም ችግር የሌለው ምክንያት ያነሱ ከዚህ ከዚህ አንጻር አንፈልገውም ብሎ ይመልሳል። ኩፍእ ከሆነ፣ ለሷ አቻ ከሆነ፣ ዲኑ ላይ አኽላቁ ላይ የሚነገርበት ነገር ከሌለና ሰርቶ ማኖር የሚችል ከሆነ መስጠት ይወጅብባቸዋል። ይህን በመተዋቸው ምክንያት ወላጆች ልጆች ህገወጥ የሆነ ትዳር እንዲመሰርቱ፣ ወልይ ያላቸው ወልይ የለኝም ብለው በውሸት አስመስክረው ሸሃደተ ዙር ወንጀል ውስጥ እንዲወድቁና ትክክል ያልሆነ ትዳር እንዲመሰርቱ ሰበብ ሆኗል። ሴቶችን የማይፈልጉትን ወንድ አስገድዶ መዳር ሸሪዓችን እንደሚከለክለው ሁሉ የሚፈልጉትና ለነሱ የሚሆን ወንድ መጥቶ መከልከል ዐድል ማድረግም የተወገዘ ነው። የጃሂልያ ባህሪም ነው። ሴት ልጅን ለሽያጭ የቀረበች ዕቃ ማድረግም ጭምር ነው። ኢዘን ሴት ልጅ አባቷ ላይ ካላት ሐቅ አንዱ ለእሱ የሚሆን ወንድ ከመጣ የመዳር ግዴታ አለበት። ይህን ግዴታውን በአግባቡ ሊወጣ ይገባዋል። እናትም ባሏን አላህን ፍራ ልትል ይገባታል። ሸሪዓ የማይቀበለው ምክንያት መደርደር ተገቢ አይደለም። ሴት ልጅን ለሽያጭ የቀረበች ዕቃ ማድረግ ነው የሚሆን። ሌላ ሰው ጠይቆኝ ይሄን ያክል መህር ብዬዋለሁ፣ አንተ ስንት ትሰጣለህ የሚሉ ወላጆችም አሉ። መህር የሴት ልጅ ሐቋ ነው። ይብዛም ይነስም የእሷ፣ እሷ ከፈቀደች በ10 ብር በ1 ብር መህር ሊታሰር ይችላል። ወላጆች ሐቃቸው እንዲጠበቅ፣ ሸሪዓ የሰጣቸው ክብር እንዲጠበቅላቸው በሩን ማመቻቸት መቻል አለባቸው። ያላንዳች ምክንያት አታገቢም ብለው ሲከለክሏት ሴት ልጃቸውን መበደል ዱንያና አኼራዋንም ማበላሸት ጭምር ነው። አኽላቁ፣ ዲኑ፣ ኢማኑ በጣም ጥሩ የሆነ ሰው መጥቶ ይህ ነው የማይባል ምክንያት ሳይነገራት አይሆንም ስትባል አትችልም። ሴት ልጅ ናት። እማ ሐራም ላይ ትወድቃለች፣ ወኢማ የሸሪዓው መስፈርት ሳይሟላ ኒካህ ታሳስራለች። በመሆኑም አባቶች፣ እናቶች አላህን ሊፈሩ ይገባቸዋል። ዱንያ ላይ ሴት ልጅ ለአካለ መጠን ከደረሰች በኋላ የራሷን ቤት ከማስያዝ የተሻለ ውለታ ሊዋልላት አይቻልም። ትልቅ ውለታ ለሴት ልጅ አባቶች፣ ወንድሞች የሚውሉት ውለታ፣ የሚያደርጉት መልካም ነገር ለትዳር እንደደረሰች መዳር ነው። ሴት ልጅም ለአካለ መጠን ከደረሰች በኋላ ከምንም በላይ የምትናፍቀው ነገር ቢኖር የራሷ አልጋ፣ የራሷ መኖሪያ ቤት እንዲኖራት፣ ይሄን ምኞቷን አላህ በፈቀደው መልኩ እንድታሳካ ሊረዷት ይገባል። የግል ጥቅማቸውን በማስቀደም ሴቶችን እንዳያገቡ የሚያደርጉ ወላጆች ዙልም ላይ ወድቀዋል፣ በደል ላይ ወድቀዋል። በደልን ደግሞ አላህ ተባረከ ወተዓላ ራሴ ላይ እርም አድርገዋለሁ፣ እርስ በርሳችሁ አትበዳደሉ፣ በደል የቅያማ ቀን ጨለማ ውስጥ ይከታል ተብሏል። ከዙልሞች ሁሉ የከፋው ዙልም ደግሞ መልካም ውለታን ልንውልለት ጥሩ ልንሆንለት የሚገባ ቅርብ ዘመድን መበደል ነው። ባዕድን መበደልና ቅርብ የሆነን ሰው መበደል አንድ አይደል። ለበደል ሰበብ የሚሆኑ ነገሮች ኖረው ስንበደልና ያለ ሰበብ ስንበደልም አንድ አይደለም። ሴት ልጅ አኽላቁን፣ ስነ ምግባሩን፣ ዲኑን የምትወደው ሰው መጥቶ አቻዋ ሆኖ ባል አፍወን አባት አልድርም ያለ እንደሆነ ወደ ቀጣዩ ወልይ ይሸጋገራል። አባት አልድርም ካለ የአባቱ አባት አያት ካለ ወደዛ ይሄዳል። ምናልባት አግብታ የፈታችና ለአካለ መጠን የደረሰ ልጅ ካላትም ልጇ ይድራታል። ሁሉም አይካሉ ሸቂቅ ወንድሟ ይድራታል። እሱም አይካለ በአባቷ በኩል የምትገናኘው ወንድም ይድራታል።
ካልሆነ ልጆች ካሉት ይድሯታል፣ የወንድሟ ልጆች ካልሆነ አጎቶቿ የአባቷ አባቶች ይድሯታል። እነዚህና ሌሎችም ዊላያ ያላቸው ሰዎች ከሌሉ ሸሪዓ ፍርድ ቤት ሄዳ ኒካህ ማሰር ትችላለች። ምንም እንኳ ወልዮች በበቂ ምክንያት የሚሆን ያለ ምክንያት አልድርም ቢሉ ሴት ልጅም አላህን ልትፈራና በሐራም ትዳር ልትመሰርት አይገባም። ትንሽ ነካ ታደርጋቸውና ጥብቅ ይስሏት አይ ብላ ሮጣ ሸሪዓ ፍርድ ቤት ሄዳ ኒካህ የምታስር እህትም አለች። ሁላችንም አላህን ልንፈራ ይገባናል። ነገ ዱንያን ጥለናት ስንሄድ አላህ ዘንድ ተባረከ ወተዓላ የሚጠብቀንን ቅጣትና ምርመራ ልንፈራ ይገባናል። ወሀከዛ ከትዳር እንድንሸሽና ትዳርን ችላ እንድንለው ከገባንበት በኋላም የሚገባውን ትኩረት እንዳንሰጠው ከሚያደርጉ ነገሮች መሃል አንዱ የትዳርን ሕክማ አለማወቅ ነው። የትዳርን ጥበቡን ዓላማውን አለማወቅ ነው። እስላም ላይ ትዳር የተቃራኒ ጾታ ፍላጎትን ማርካት ብቻ አይደለም፣ ወይም ደግሞ ልብስን አጥቦ ማስተኮስና ምግብ በሰዓቱ ሰርቶ ማቅረብ አይደለም። ብዙ ሰዎች የትዳርን ዓላማና ጥበቡን ፍሬዎቹን ዘንግተዋቸዋል። ለምንድን ነው ያገባኸው ብለህ ብትጠይቀው ጠዋት ጠዋት ምግብ ቤት ወረፋ መጠበቅ ስላስቸገረኝ የሚል አለ። ልብስ ቤት ማስተኮስና ማሳጠብ ወጪ ስላበዛብኝ የሚል አለ። ልጅቷን የሆነ ቦታ ላይ አግኝቻት ሳናግራት ስንነጋገር ጥሩ ልጅ ስለሆነች እቺን ማሳለፍ ጥሩ አይደለም ብዬ ነው ያገባሁት የሚል አለ። ከጀምሩ ጀምሬ ግራ ቀኝ አይቼ አውጥቼ አውርጄ ከሸሪዓ አንጻር ያለውን ነገርም ከግምት ውስጥ አድርጌ ማግባት ያለብኝ ወቅት ላይ ማግባት ባለብኝ ወቅት ነው ያገባሁት የሚሉ ጥቂቶች ናቸው። እንደዚሁ እግረ መንገዳቸው ሲያገቡ እግረ መንገዳቸው ይለያያሉ። ደስ ስላላቸውና የሆነ ነገር አነሽጧቸው ካገቡ ነሻጣው ሲቀንስና መጀመሪያ ይመለከቱት የነበረው ውበት ያለሙት የነበረው ህልም ሲጠፋባቸው መንገድ ዳር ላይ ለማረፍ ተክለውት የነበረውን ድንኳን አፍርሶ ከመሄድ የበለጠ ትዳራቸውን ማፍረስ ይቀላቸዋል። ትዳር ጨዋታ አይደለም፣ ዛዛታ አይደለም። ካተረፈን እንቀጥላለን፣ እንደምንከስር ሁኔታው ካሰጋን ደግሞ company ውን እናፈርሷለን ተብሎ የሚመሰረት የንግድ ድርጅት አይደለም። አዱንያዊ አኼራዊ አንተና እሷ የሚያስተሳስሩ ብዙ መንገዶች ያሉት ትልቅ መሽሩዕ ነው። ይሄም ካልተረዳንና ትዳርን ከወገብ በላይ ከያዝነው ትዳር ላይ መረጋጋት ሊኖር አይችልም። ሁሉም የሚጠበቅበትን ሚና በአግባቡ ሊወጣ አይችልም። ወላጆች ያግባ ስላሉኝ ነው ያገባሁት ሲጀምርም ወላጆቻው ሞተዋል፣ አሊያ ደግሞ እንደጠበቅኩሽ አይደለሽም፣ አልፈልግም ትዳር ብለው ማሰናበቱ እንካ ቢችሉ አንድ ነገር ነው። በእንጠልጥል ላይ የሚተዉ ብዙ ሰዎች አሉ። ኢዛ የትዳርን ዓላማ ከሸሪዓ አንጻር ትዳር የተደነገገበትና የተፈቀደበትን ምክንያት ሕክማውን ጥበቡን ልብ ልንል ይገባናል። አስተማሪ የሚባሉ ሰዎችም አግቡ ብቻ ሳይሆን ሲያገቡ ለምን እንደሚያገቡ በምን መልኩ ማግባት እንዳለባቸው ሊያስተምሩ ይገባል። የማግባትን ሕክማ ጥበብ ፍሬ በምናይበት ጊዜ የነቢያት ሱና ነው። ከነቢያት ጋር መመሳሰል፣ የነቢያትን መንገድ መከተል አዱንያዊም አኺራዊም ጥቅሞች አሉት። ወሀከዛ አላህ ተባረከ ወተዓላ አግቡ ብሎ አዟል። ወአንኪሑል አያማ ሚን ዒባዲኩም ወአንኪሑል አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ብሏል። አግቡ አጋቡ ብሏል። የአላህን ትእዛዝ ተግባራዊ ማድረግ ነው። የማገባው አላህ አግቡ ስላለ ነው። ረሱል ሰለላሁ ዐለይሂ ወሰለም አግቡ ስላሉ ነው። ወፊ ቡድዒ አሐዲኩም ሰደቃ ስላሉ ነው። አንዳችሁ ሐላል ከሆነች ሚስቱ ጋር በሚገናኝበት ሚስቱም ከባሏ ጋር በምትገናኝበት ጊዜ አጅር ያገኛሉ ብለው ረሱላችን ሰለላሁ ዐለይሂ ወሰለም። አያእቲ አሐዱና ሸህወተሁ ወየኩኑ ለሁ አጅር፣ እንዴት ነው አንድ ሰው ስሜቱን አርክቶ አጅር የሚያገኘው ተብለው ሲጠየቁ በሐራም ስሜቱን ቢያረካ ወንጀል እንደሚነካው ሁሉ አላህን ፈርቶ በሐላል እንጂ የነፍሴን ጥያቄ አልመልስም ብሎ በሐላል በማድረጉ አጅር ያስገኛል ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ወሀከዛ የትዳር ሕክማው ፍሬው አንዱ ዓፋፍ ነው፣ ራስን ከሐራም መጠበቅ። ራሴን ከሐራም ልጠብቅ ነው ማገባው ብሎ ያገባ ወንድ ለትዳር የሚከፍለው መስዋዕትነት ዝም ብሎ እግረ መንገዱ እንዳገባ ሰው አይደለም። ለትዳሩ ይቆጫል፣ ለትዳሩ ይቆረቆራል። ትዳሩን ሊያናጉ የሚችሉ በሮችን ይዘጋጋል። ትዳሩ ረግቶና አእምሮ እንዲቀጥል የሚያደርጉ ነገሮችን ሁሉ ያደርጋል። ወከዛሊክ ከትዳር ዓላማ አንዱ ሷሊሕ የሆኑ ልጆችን መውለድ ነው። በአዱንያም በአኼራ ሊያኮሩ የሚችሉ ልጆችን መውለድ። ይህን ዓላማ ያልተረዳ ወንድ ባለቤቱን ለምን ወለድሽ፣ ለምን ጸነስሽ ብሎ ሊጣላ ይችላል። በይነማ የአላህ ተባረከ ወተዓላ ደጋግ ባሮች ሀብ ለና ሚን ለዱንከ ዙርየተን ጠይባ፣ ከአንተ ዘንድ ጥሩ የሆኑ ዘሮችን ስጠን ብለው ዱዓ ያደርጋሉ። የትዳር ዓላማው ትክክለኛ ያልሆነ ሰው ልጅ ለምን ተፈጠረ ብሎ ፈትቼሻለሁ፣ ገና ሲያግቡ ላንወልድ ብለው ሸርጥ የሚያደርጓል። ያረገዝሽ ዕለት ኒካሑ በሶስት ወርዷል ይላል። ኢዛ ትዳርን ዓላማውን ልናቀው ይገባል። ሁላችንም ሙስሊሞች እንደመሆናችን መጠን በሁሉም ነገር እጅ እግራችን ለሸሪያው ልንሰጥ ይገባናል። ከስሜታችን ጋር በሚሄዱ ነገሮችም በማይሄዱ ነገሮች ትዳራችንን ልንጠብቅ፣ አማናችንን ልንጠብቅ፣ ያለብንን ኃላፊነት በአግባቡ ለመወጣት ጥረት ልናደርግ ይገባናል። የራሳችን መስተካከል ለቤተሰባችን መስተካከል ትልቅ አስተዋጽኦ ያደርጋል። ቤተሰቦች መስተካከላቸው ጎረቤት መንደሩ እንዲስተካከል ትልቅ አስተዋጽኦ ያደርጋል። የአንተ ቤት ከተናጋና ከተበላሸ የማይቀር ነው፣ ከአንተ ጋር ግንኙነት ያላቸው ሰዎችንም ሊነካ ይችላል። ጠዋት ከቤት ሲወጣ ተረብሾ ተሳድቦ ተጨቃጭቆ ከወጣ መንገድ ላይ የሚያገኛቸው ሰዎችን ሁሉ እየገጨ ነው የሚሄደው። በሰላም ከሚያናግሩት ሰዎች ሁሉ የሰላም ንግግር አይኖረውም። ቀኑን ሙሉ ደስተኛ ለመሆን ኢዘን በህይወታችን ላይ ደስታን የምንፈልግ ከሆነ የደስታውን መስመር ከቤት ጀምረን ልንዘረጋ ይገባናል። ትዳር ላይ የወንድ ሚናው እጅግ በጣም ትልቅ ነው። ቤቱን የሚመራው፣ ቤቱ በሰላም እንዲሞላ የሚሆን እንዲናጋ የሚያደርገው ወንድ ነው። ቀደም ሲል እንደጠቀስነው ጠዋት ከቤት ሲወጣ ተረብሾ ተሳድቦ ተጨቃጭቆ ከወጣ አብዛኛውን ጊዜ ቀኑን ሙሉ እንደዚሁ ውስጡ ሰላም አጥቶ አእምሮ ተረብሾ ነው የሚውለው። ሰዓዳን ሰላምን የሚፈልጉ ሰዎች ብዙ ናቸው። ነገር ግን ሰላምና ሰዓዳን የሚሰጡ ነገሮችን የሚያደርጉ እጅግ በጣም ጥቂቶች ናቸው። ችግርን የሚያመጡ፣ አለመግባባቶች እንዲከሰቱ የሚያደርጉ በሮችን ልንዘጋጋቸው ይገባል። በተለይ በተለይ ከቤተሰብ ጋር፣ ከውጭ ሰዎች ጋር ራሱን ለይን አድርጎ ረቂቅ አድርጎ ፈገግተኛ ሆኖ የሚኖር ሰው አለ። እቤት ሲገባ የንቀሊቡ ኢላ ዐቡሲን ቀምጠሪ፣ ፊቱን አጨፍግጎ ድምፁን አወፍሮ እየጮኸም ይናገራል። እቤቱ ሰላም የሌለው ሰው ውጭ ካሉ ሰዎች ጋር ሰላማዊ መምሰል ሙናፊቅነት። እቤቱ ከቤተሰቦቹ ጋር ሊያዝንላቸው፣ ሊችላቸው፣ ሊታገሳቸው ከሚገባቸው ቤተሰቦቹ ጋር መጥፎ ሆኖ ሳለ ውጪ መልካም የሚመስል ሰው አስመሳይ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ በላጭ ማለት ለቤተሰቦቹ ጥሩ የሆነ ሰው ነው። መፍሁሙ የሰው ልጆች ውስጥ መጥፎ ሰው ማለት ለቤተሰቦቹ መጥፎ የሆነ ሰው ነው። ቤት ውስጥ ሰላም እንዲጠፋ የሚያደርጉ ወንዶች አሉ። በሆነ ባልሆነው ከባለቤታቸው ጋር ከልጆቻቸው ጋር የሚጨቃጨቁ የሚነታረኩ፣ የንትርኩ ሰበብ ራሳቸው ከመሆናቸው ጋር አንቺ ነሽ እያሉ እንደው ባልተፈጠርኩኝ እንድትል የሚያደርጉ ወንዶች አሉ። ፈልየተቁላህ፣ አላህን ሊፈሩ ይገባቸዋል። ከማንም በላይ ሊያዝኑላት የሚገባቸው ባለቤታቸውን ሊያሰቃዩ አይገባም። ሴቶች ضعيፍ ናቸው፣ ረቂቅ ናቸው። በትንሽ ነገር ይደሰታሉ፣ በትንሽ ነገር ይከፋል። ያዝንልኛል፣ ይጦረኛል፣ ችግሬን ሁሉ ይሸፍንልኛል ብላ አባቷን፣ እናቷን፣ እህቷን ጥላ ወደሱ ከመጣች በኋላ እንደ ባሪያ የሚመለከታት፣ በሆነ ባልሆነው አዛ የሚያደርጋት፣ ከፈለግኩኝ ከልጆችሽም ጋር አውጥቼ ሜዳ ላይ እጥልሻለሁ የሚላት አለ። አላህ ይመስገን። በዚህ አኼራውንም ዱንያውንም ያበላሻል። ይሄ ንግግር አላህ ዘንድ ተመዝግቦ ይቀመጣል። እሷ ልብ ላይም ተመዝግቦ ይቀመጣል። በቀላሉ አይሻል። ጥቃቅን ነገሮች በተፈጠሩ ቁጥር ያኔ እኮ እንዲህ ብለኸኛል ብላ ማሰቧና ምናልባት መናገሯ አይቀርም። አላህ ተባረከ ወተዓላ የጣለብንን ኃላፊነት ክብደቱን ልናውቀው ይገባል። ትዳር ብሎ ማለት ቤት አለ፣ መኪና አለ፣ ብር አለ ማለት አይደለም። ይህ ስላለው ብቻ ትዳር ውስጥ ይገባል አይደለም። ትዳርን ራሱ ነፍሱን በአግባቡ መምራት የማይችል ከመሆኑ ጋር ማለት ነው። ትዳር ከምንም በላይ አስተዋይነትን፣ ቻይነትን፣ ታጋሽነትን፣ ለሌሎች ኸይር ማሰብን ይጠይቃል። ሁሉም ቤቶች ላይ ችግሮች ሊኖሩ ይችላሉ። ከጥንት ጀምሮ የነቢዩ ቤት ሳይቀር ዓለይሂ ሰላቱ ወሰላም ላኪን ሰዓተን ፈሰዓት፣ ሁሌ ሚስቴ መጀመሪያ የተጋባን ቀን የነበራትን አይነት አሕዋል ታሳየኝ የሚል ሰው ሞኝ ነው። አይደለም ከሚስትህ ጋር ታክሲ ላይ አብረው ከተቀመጥከው ሰው ጋር ለአንድ ሰዓት ለሁለት ሰዓት የተጓዝክ ልትጋጭ ትችላለህ። በደሞዝ ከፍለህ ከምታሰራው ሰራተኛ ጋር ልትጋጭ ትችላለህ። فكيف بمن هي ألصق الناس بك፣ ከማንም በላይ ካንተ ቅርብ ከሆነችው ጠዋትም ማታም ቀንም ከማትለየህ ሚስትህ ጋር ብዙ ጊዜ አለመግባባቶች ሊፈጠሩ ይችላሉ። አረጋጋ፣ ሰብር አድርግ። ወንድነትህን በጩኸትና በጡንቻ ሳይሆን ችሎ በማሳለፍ አሳይ። ወንድ እኮ ነኝ ካለ በኋላ የሚያሳየው ቦክስ እንጂ ሰምቶ እንዳልሰሙ ማሳለፍን አይደለም። አፍ ብዬሻለሁ እንዲህ አይነት ንግግር ግን ተገቢ አይደለም፣ ከአንቺ አይጠበቅም ብሎ ዋጥ አድርጎ ማሳለፍ አይደለም። الرجال قوامون ተብሎ የለ አሳይሻለሁ ሲል ሰማዋል። በይነማ ውጪ ሰዎች ቢሰድቡት ዞር ብሎ አይሄድም። አላህ አፍ ይበልህ ብሎ ይሄዳል። ቤት ያለችው ሚስትህ ይህ ቻይነትና ታጋሽነት ከማንም በላይ ይገባታል። ምክንያቱም እሷ ያላንተ بعد الله تبارك وتعالى ማንም የላትም። ሰዎች እንኳ የሆነ ነገር ቢሏት አንተ ነው ተስፋ የምታደርገው። አንተም ከቤት ውስጥ የምታሰቃያት ከሆነ፣ አዛ የምታደርጋት ከሆነ፣ ብቸኝነት እንዲሰማት የምታደርግ ከሆነ ከማን ጋር ትኖራለች? ህይወት ያስጠላል። የዚህ የህይወቷ መበላሸት መዘዙ አንተ ላይ ልጆች ላይ ይደርሳል። ጠዋት ገልምጠሃት አመናጭቀሃት የወጣህ ዕለት ልጆችን በአግባቡ ምግብ አታበላቸው፣ ንጽህናቸውን አትጠብቅም፣ ትምህርት ቤት በስርዓቱ አትልካቸው። በይነማ ጠዋት ከመሰረቱ ጀምሮ አንተ ለእሷ ክብርህን ፍቅርህን የምታሳይ ከሆነ ምንም ባሰጣት ቀኑን ደስተኛ ሆና ትውላለች። ብዙ ወንዶች ሴቶች ገንዘብ የሚፈልጉ ይመስላቸዋል። ላ፣ ከገንዘብ በላይ የወንድን ጥሩነት ይፈልጋል። ገንዘብን ከየትም ሊያመጡት ይችላል። የነበረው ገንዘብ ሊሄድ ይችላል። በይነማ ጥሩ ስነ ምግባር፣ ሐሳቢነት፣ ቻይነት በገንዘብ ተገዝቶ የማይገኝ ሀብት ከመሆኑ አንጻር ሴቶች የሚፈልጉት ይህን ባህሪ። ስለዚህ እያንዳንዱ በአላህና በመጨረሻው ቀን የሚያምን ወንድ ትዳር ላይ ያለበትን ኃላፊነት ጠንቅቆ ሊያቅ፣ ይህን ኃላፊነቱንም ሊጠብቅ ይገባዋል። ትዳር ሲረጋጋ ዲንህም ጭምር ያማረ ይሆናል፣ ኢማንህም ይጠነክራል። ትዳርህ ካልተረጋጋና ሰላም ከሌለው የግል ህይወት ላይ፣ ማህበራዊ ህይወት ላይ፣ አኺራዊ ሐያት ላይም ጭምር ትልቅ ተእሲር አለው። የአላህ ሐቅም የሚጠበቀው የቤተሰብ ሐቅ ሲጠበቅ፣ ወንድ ከሴት ርቆ ሙሉ በሙሉ ተረጋግቶ መኖር ሊከብደው ይችላል። ሴትም እንደዚሁ። ወንድ በተፈጥሮው ሴትን ይፈልጋል፣ ሴትም ወንድን ትፈልጋለች። አንዱ ሌላኛውን ያሟላል። ነፍስህን፣ አካልህን፣ ሰውነትህን እንደምትፈልገው እንደምትጠብቀው የትዳር አጋርህን ልትፈልጋት ልትጠብቃት ይገባል። ወኸለቀ ሚንሃ ወጀዐለ ሚንሃ ዘውጀሃ፣ ከአንዲት ነፍስ ነው አላህ ተባረከ ወተዓላ ሁለቱንም የፈጠረው። አደምን ፈጠረ፣ ከአደም ከራሳቸው ሐዋን ፈጠረ። አንተና እሷ ማለት እንደ ጣቶች ሊሆን ይገባል። እንደ አንድ ሰውነት አካል ልትሆኑ ይገባል። ዓይንህን እንደምትጠብቀው ልትጠብቃት፣ የሰውነት አካሎችህን እንደምትጠብቀው ልትጠብቃት ይገባል። ቤት ውስጥ ለማገልገል ተቀጥራ የምትመጣ ሰራተኛ እንኳ ሐቅ አላት። ረሱላችን ሰለላሁ ዐለይሂ ወሰለም ሐቅ አስቀምጠውላታል። የትኛውም ዐቅል ያለው ሰውም ሐቅ እንዳላት ያምናል። ከአቅሟ በላይ አታዛትም፣ ደሞዟን አትከለክላትም። ስታናግረህ ልትሰማት ይገባሃል። ፈከይፈ ቢዘውጀቲክ፣ ባለቤት ስትሆን መስሚያ የለኝም፣ ሁሌ ታወሪያለሽ መሰል የሆኑ ንግግሮችን እያሰማ ሐቋን ከልክሎ ከየት እንደመጣች እንደማትታወቅ ባሪያ አድርጎ መግዛት የሚፈልግ ወንድ አለ። ይህ ቀለቅ ሁሌ በረብሻ ሰላም በማጣት የተሞላ ሐያትን እንዲያሳልፍ ያደርገዋል። የትዳር ዓላማው የዚህ عكس ነው። لتسكنوا إليها ነው የተባለው። لتسكنوا إليها ሲረብሽ ሰላም ሲያጣ ሰኪና፣ እርጋታ፣ ሰላምን የሚያገኘው ወደ ሚስቱ ሲጠጋ። ሲጀምር እሷን ረብሿት በጥብጧት ከሆነ፣ ሰኪና ነስቷት ከሆነ ተረብሾ ወደ እሷ በሚመጣበት ጊዜ ሰላም አትሰጠውም፣ ሰኪና አትሰጠውም። لذا ሁሌ ሐያታችን مستقر እንዲሆን ሰላም እንዲኖረው ወንዱ ያለበትን ኃላፊነት ሊያቅ ይገባዋል። ትዳር አሳሱ الصحبة والاقتران፣ አብሮ ለመኖር አብሮ ለመቀጠል ተስማምተው ነው ትዳር የሚመሰርቱት። ይህ አብሮነት ደግሞ ዘለቄታ ሊኖር የሚችለው መወዳ ሲኖር፣ ውዴታ ሲኖር፣ ኡንስ ሲኖር፣ ናፍቆት ሲኖር፣ በዚህ መልኩ ትዳሩ የተመሰረተና የቀጠለ እንደሆነ ስር እየሰደደ ይሄዳል፣ እየጠነከረ ይሄዳል። ሊያፈርሱት የሚችሉ ነገሮችን በሙሉ መመከት ይችላል። አሳሱና መሰረቱ ግን ደካማ ከሆነ፣ አዱንያዊ ጥቅምን ብቻ መሰረት አድርጎ የተገባበት ከሆነ፣ አሊያ ሲጀምርም ሲገቡ ትዳርን በተሳሳተ መልኩ ስለው ገብተው ከሆነ ሁሌ መወቃቀስ ነው የሚሆን፣ ሁሌ መተቻቸት ነው የሚሆን፣ ማዘንና መቻል እየጠፋ ይመጣል። ኢዛ ትዳራችንን ለማስመር ወይም ደግሞ ስኬታማ ለማድረግ የሚረዱን ነገሮችን ልናቃቸው፣ ልንጠብቃቸው፣ ልንተገብራቸው፣ ትዳራችን ላይ ንፋስ እንዲገባ እንዲደክም የሚያደርጉ ነገሮችን አውቀን ልንርቃቸው ይገባል። በአንደኛ ደረጃ ወንዶች ትዳራቸው እንዲያምር፣ ትዳር ላይ ያለባቸውን ኃላፊነት በአግባቡ ለመወጣት እንዲችሉ የሚያደርገው ኢማንን ማስተካከል፣ የአላህን ፍራቻ መላበስ። ሁሌም አላህን የሚፈራና ዲኑ ላይ ቀጥ የሚል ሰው አሕዋሉ በሙሉ አላህ በሚወደው መልኩ ይሆናል። ዲኑ ላይ ክፍተት ሲኖር ነው ቤቱም ላይ ክፍተት የሚኖር። ትዳር ህይወት ላይ ኢማን እንደሚያስፈልግ፣ የአላህ ፍርሃቻ እንደሚያስፈልግ ስለ ትዳር የሚገልጹ አንቀጾች ላይ፣ ሐዲሶች ላይ መረጃውን ማግኘት እንችላለን። ረሱላችን ዓለይሂ ሰላቱ ወሰላም رحم الله رجلا قام من الليل فصلى وأيقظ امرأته فصلت። ሌሊት ላይ ተነስቶ የተወሰነ ሰግዶ ከዛም ባለቤቱን ቀስቅሶ የሚሰግዱ ባልና ሚስቶችን አላህ ይዘንላቸው ወይም አዝኖላቸዋል ረሱል ዓለይሂ ሰላቱ ወሰላም። እምቢ ያለች እንደሆነም ቀስ አድርጎ ውሃ ረጭቶ የሚቀሰቅሳት ወንድ፣ እሷም ተነስታ ቀድማ ሰግዳ ከዛም ባሏን ቀስቅሳ አይ ያለ እንደሆነም በትንሹ ውሃ ረጭታ የምትቀሰቅስን ሴት አላህ ይዘንላቸዋል ረሱል ዓለይሂ ሰላቱ ወሰላም። እንዲህ አይነቱ ኢማን፣ ኢስቲቃማ፣ ተቅዋ ሲኖር ትዳሩን አላህ ይጠብቀዋል፣ ያማረ ያደርገዋል። መቼም ኸይር ነገር ላይ፣ ዒባዳ ላይ የሚተጋገዙ ባልና ሚስት አዱንያዊ ሐያት ላይ አይተጋገዙ ማለት አይቻልም። የአኺራው ጉዟቸው፣ የዲን ጉዳያቸው ማማሩ አዱንያዊ ዓላቃቸው እንዲያምር ያደርገዋል። ትዳር ዓላማውና ሀደፉ አዱንያዊ ጥቅም ብቻ አይደለም። ቅድም እንዳልነው ልብሱ እንዲታጠብለትና እንዲተኮስለት፣ ምግብ በሰዓቱ በስሎ እንዲቀርብለት ብሎ ያገባ ወንድ ሚስቱ ብትሰግድ ባትሰግድ ሓጃ የለው። ሒጃብ ብታደርግ ባታደርግ ሓጃ የለው። ዋናው ልብሱን መተኮሷ ነው። ምግብ በሰዓቱ ሰርታ ማቅረቧ ነው። በይነማ ሀ ብሎ የትዳርን ጉዞ ሲጀምር አኽላቋ ምን ይመስላል፣ ዲኗ ምን ይመስላል፣ ተርቢያ ቤተሰቦቿ ምን ይመስላሉ ብሎ የጀመረ ወንድ ከልብሱና ከምግቡ በፊት የእሷ ኢማን የእሷ ዲን ነው የሚያሳስበው። ዲኗ ላይ በጠነከረች ቁጥር የባሏን ሐቅ እንደምትጠብቅ ያውቃል። ልጆቹን በአግባቡ እንደምትቀርጽለት ያውቃል። ዲኗ ላይ በደከመች ቁጥር ደግሞ ከአላህ ጋር ተባረከ ወተዓላ ያለው ሐቅ ዲኗ በተበላሸ ቁጥር ደግሞ ትዳራቸው እንደሚበላሽም ያውቃል። ዘንድ የትዳር ህይወት አዱንያዊ የሆኑ ጥቅሞች ብቻ ታስቦበት ሊገባ አይገባም። አኼራዊ የሆኑ ጥቅሞች አሉት። አኼራን፣ ኢማንን፣ ተቅዋን መሰረት አድርገን የትዳር ህይወታችንን ስንመራ ትዳር ይጣፍጣል፣ ስኬታማ ይሆናል፣ በረካዎቹ ብዙ ይሆናሉ። ወደ አኼራም ሊዘልቅ ይችላል። አዱንያ ላይ በአማረ መልኩ የኖሩ ባልና ሚስቶች አኼራ ላይም አላህ ተባረከ ወተዓላ አንድ ላይ ያኖራቸዋል። ወሀከዛ ባሎች ትዳር ላይ ያለባቸውን ኃላፊነት በአግባቡ እንዲወጡ ከሚያደርጓቸውና ከሚረዷቸው ነገሮች አንዱ አልሙዓሸረቱ ቢልማዕሩፍ፣ በጥሩ መኗኗር። በጥሩ መኗኗር የምንችለው ሁለቱም ያለባቸውና ያለባቸው መብትና ግዴታቸውን ሲያውቁ ነው። ብዙ ባሎች ሐቅ አለባችሁ ሲባሉ የማይገባቸውና የማይረዱ አሉ። ሐቅ ሁሉ ያለው ሚስት ላይ ብቻ የሚመስላቸው፣ ቤት ገዛሁ ወይም ደግሞ ተከራየሁኝ፣ የሚያስፈልገውን ነገር አሟላሁኝ፣ በፈለገች ጊዜ ምግብ አብስላ ትበላለች፣ ልብስም ገዝላታለሁ፣ ከዚህ በላይ ምንድን ነው የምትፈልገው የሚል ወንድ አለ። ብዙ ሐቆች አሉ ባሎች ላይ። እነዚህ ሐቆችን አሉብኝ ብሎ ማመን የመጀመሪያው መሰረት ነው። ሐቅ አለብኝ ብሎ ማመን አለብን። ሐቄን፣ የሚስቴን ሐቅ በአግባቡ አልተወጣህም ብሎ ራሱን መውቀስ መቻል አለበት። በዚህ ከተስማማ ሐቁን ባይወጣው እንኳ ሚስት ታከብረዋለች፣ ዑዝር ትሰጠዋለች። ላኪን ከጅምሩ ሐቅ የለብኝም፣ የኔ ሐቅ ቤት የሚያስፈልጉ ነገሮችን ማሟላት ብቻ ነው ብሎ የሚያምን ከሆነ በመልካም መኗኗር የሚባለው ነገር ከመሰረቱም ሊኖር አይችልም። ህይወት ላይ ሁሌም አንድ አይነት ያማረ ሐያትን መምራትና ሁሌም ባለቤቱ እንድታስደስተው የሚፈልግ ሰው መጨበጥ ማይቻልን ነገር ለመጨበጥና ለመያዝ እየሞከረ። وإن نشدان الكمال في البيت وأهل البيت أمر متعذر። ቤትህ ላይ ሁሌ ያማረና የምትፈልገውን አይነት ሐያት ለመኖር መፈለግ ማይቻል ነገር። ያለነው ዱንያ ላይ ነው። ብዙ ያላሰብካቸው ነገሮች ሊከሰቱ ይችላል። የነየትነውና የተመኘነውን ሁሉ የምናገኘው ሱራጥን ከተሻገርም በኋላ ነው። የሰው ልጅ በተፈጥሮ በባህሪው የራሱን ስህተት ዝቅ አድርጎ ይመለከታል። የሌሎችን አጉልቶ ያያል። ባለቤቱ አጠፋች ብሎ እንደ ትልቅ ወንጀል ቆጥሮ እፈታሻለሁ እንዲል የሚያደርገውን ስህተት በየጊዜው ይፈጽመዋል። እሱ ላይ ሲሆን እንደ ተራ ወንጀል ይቆጠራል። ነፍስያህን ጥቃቅን የሆኑ ወንጀሎችን እንድታሳልፍ ልታለማምዳት ይገባል። አንዳንድ ነገሮችን አይተህ እንዳላየህ ሰምተህ እንዳልሰማህ ልታሳልፍ ይገባል። ምክንያቱም የቤቱ መሪ አንተ ነህ። የቤቱ መሪ በሆነ ባልሆነው ቢጨቃጨቅ የሚነታረክ ከሆነ ከታች ያሉ ሰዎችም የእሱን ባህሪ ነው የሚያዩት። ሲጨቀጭቃት ትጨቀጭቋለች። ቀድሞ በሩን ከፍቶ ያሳያት እሱ ነው። ላክን ነገሮችን ዋጥ የሚያደርግ ከሆነ፣ የሚሰበርና የሚታገስ ከሆነ የእሱን ፈለግ ትከተላለች። ልጆቹም የእሱን ፈለግ ይከተላል። አባታቸው ሲጨቀጭቃት ሲያመናጭቃት ያዩ ልጆች እናታቸውን መገልመጥ ብዙ አይከብዳቸው። አባታቸው ትርፍ ቃሎችን ሲናገር የሰሙ ልጆች ትርፍ ቃል መናገር ብዙ አይከብዳቸው። ባለቤትህን በትንሹም በትልቁም ከተሳሰብካትና ከተፈታተንካት ማድረግ የምትችላቸው ነገሮችንም ከማድረግ ወደ ኋላ ትላለች። በእያንዳንዱ ነገር መከታተል ጀግንነት፣ ወንድነት የሚመስላቸው ወንዶች አሉ። ባለፈው እንደዚህ ነገር ገዝቼ ነበር፣ የት ሄደ? ባለፈው ነገር እንዲህ ተብሎ ነበረ፣ ምን ተደረገ? የሚሏል። ነዓም አንዳንድ ሁኔታዎች ላይ ይሄ ሊመሰገን ይችላል። ላከን ትዳር ላይ ወሰን ማለፍና እያንዳንዱን ነገር መከታተል ትዳሩ እንዲፈርስ ሰበብ ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም استوصوا بالنساء خيرا فإنهن خلقن من ضلع وإن أعوج شيء في الضلع أعلاه ብለው ለሴቶች በጎ ሆኑ፣ መልካም የሚባልን ሁሉ አድርጉ፣ እዘኑላቸው፣ አክብሯቸው። እነሆ ሴቶች የተፈጠሩት ከጎን አጥንት ነው። የጎን አጥንት ይበልጥ ጎባጣ የሚሆነው ወደ ላይ ጠጋ ብሎ ያለው ነው። ሴቶች የተፈጠሩት ከዛ ነው። እንዳለ ከተጠቀምክበት ትጠቀማለህ፣ አስተካክሏለሁ ካልክ ትሰብረዋለህ አሉ ረሱል ዓለይሂ ሰላቱ ወሰላም። መሰበሩ ፍቺ ነው። በትንሹም በትልቁም የሚጨቃጨቅና የሚነታረክ ወንድ የንትርኩ መጨረሻና ፍጻሜው የሚሆነው እማ መለያት ነው ወእማ በንጥልጥል መቅረት ነው። አማ አይቶ የሚያሳልፍ፣ ሰብር የሚያደርግ፣ ጥቃቅን ነገሮችን ይቅር የሚል አላህ ተባረከ ወተዓላ ያግዘዋል። ባለቤቱም ከሁኔታው ትማራለች። እሱ እንዲህ አይነት ነገሮችን እንደሚያልፈው እኔም ማለፍ አለብኝ፣ እስከ መቼ ነው ቀልቦ የምሰብረው እያለች ትቀየራለች። ጌታ ጥቃቅን ነገሮችን ባየን ቁጥርና ደካማ ጎኗን የተከታተለን ነገር በፈለገን ቁጥር የምንጎዳው እኛው ራሳችን ወንዶች ናቸው የሚጎዳው። ሰብር ባደረገና ደካማ ጎኗን በጥሩ ጎኗ ለማካካስ በሞከረ ቁጥር የሚጠቀመው ከእሷ በፊት ወንድ ራሱ። እኔ አማራጭ አለኝ፣ ምን ችግር አለው? እቺ ካልሆነች ሌላ አመጣለሁ ነው። ችግሩ ያለው አንተ ጋር ነው። 10 ጊዜ ብትቀያየር ችግሩ ሊቀረፍ አይችልም። ከድንጋይ የተፈጠረች አሊያ ደግሞ ሮቦት የሆነች ሚስት አይደለም የምታገኝ። እንደ መጀመሪያዋ የምታስብ፣ የምትከፋ፣ የምትደሰት፣ የራሷ የሆነ አስተሳሰብ ያላት፣ የራሷ የሆነ ፍላጎት ያላት፣ የራሷ የሆነ ተፈጥሮ ያላትን ሴት ነው የምታመጣው። አንተ በፈለግከው መልኩ ፈጥረህ ልታስገኛቸው። ምንም እንኳ አኽላቅና ኢማን ያላት ሴት እንኳ ብትሆን ባሏ ደካማ ጎኗን ብቻ የሚከታተል ከሆነ ትቀየራለች፣ ትደክማለች። አንተ ካገዝካት ደካማ የምትባሏን ትጠነክራለች፣ ካደከምካት ጠንካራ የምትባሏን ትደክማለች። ስለዚህ ሞተሩ ቁልፉ አንተ ነህ። ትዳርህን ያማረና የተስተካከለ ትዳር የምታደርገውም አንተ ነህ፣ የምትበጠብጠውም አንተ ነህ። ከትዳር በፊት አኽላቅ የነበራቸው፣ ኢማን የነበራቸው፣ ሐያ የነበራቸው፣ ሷሊሓ ሆነው ጥሩ ልጆችን ያፈራሉ የሚባሉ እህቶች ካልሆነ ወንድ ጋር ተገናኝተው አኽላቃቸው ተበላሽቶ ወኔያቸው ሁሉ ወርዶ ልጆቻቸውን አዳብን ማስተማር ሁሉ እንዲሳናቸው ያደረጉ ብዙ ወንዶች አሉ። በዛሂሩ ሲታይ የሱና አንበሳ ይመስላል። ላኪን ጥቃቅን ነገሮች ላይ ደካማ ሆኖ ታገኘዋል። እዛ ወንድነትህን ጥንካሬህን በመቻል ኸይሩን አጉልተህ በማየት ሸሩን ይሄ ጥቂት ነው፣ ስንት መልካም ነገሮች አሏት በማለት ልታሳልፍ ይገባሃል። ነቢያችን ዓለይሂ ሰላቱ ወሰላም لا يفرك مؤمن مؤمنة፣ አንድ ሙእሚን ሙእሚን እህቱን አይጥላ፣ አንድን መጥፎ ነገር ከሷ ቢጠላ ሌላ የሚወደው ነገር አለና ብለዋል ዓለይሂ ሰላቱ ወሰላም። ሶብር ሊያደርግ ይገባዋል፣ ሊታገስ ይገባዋል። ሶብር ያደረገ ሰው አላህ ሶብር ይሰጠዋል። መቸኮል፣ ሌሎችን ሁሌ ንያቸውን መጠርጠር በሐያተ ሰላም እንድታጣ ያደርጋል። ፍቅርን፣ ሰላምን፣ ደስታን ቤት ውስጥ ማግኘት የሚፈልግ ሰው ቀለል ማለት አለበት። ራሱን ማኮፈስና ማኩራት የለበትም። ለሰዎች መልካም ማሰብ መቻል አለበት። ለውሳኔ መቸኮል የለበትም። የሚችሉትን መልካም ነገር ካደረጉለት አመስግኖ ሊቀበል ይገባል። ላኪን ጥቂት የማይባሉ ወንዶች ሚስታቸው ምንም ብታደርግ አይታየውም። የውጩን ነው፣ ከጎረቤት የሚሰማውን ነው ውስጡ ላይ የሚያስበው። ምናልባትም ልቦለድ ላይ ድራማ ላይ ያየውን ነው ቤት ውስጥ ማየት የሚፈልገው። እነሱ የውሸት ሐያት ነው የሚኖሩት፣ ተከፍሏቸው ነው የሚሰሩት። አንተ የራስን ሐያት ነው የምትኖር። ባለቤትህም የምትችለውን አላህ ያገራላትን ነው የምታደርግ። መልክሽን እንደ ገሊት አድርጊው ማለት እንደማትችለው ሁሉ የቤት ውስጥ አያያዟንም እንደ ገሊት አድርጊ ማለት አትችልም። ማስተካከል የሚቻሉ ነገሮች አሉ፣ ለማስተካከል ጥረት ታደርጋል። አላህ ተባረከ ወተዓላ የሰጠህን ነገር ወደህ ስትቀበል ስታመሰግን፣ ከባለቤትህ ያሉ መልካም ጥሩ ጎኖችን አዘውትረህ ስታይ አላህ ተባረከ ወተዓላ በሰጠህ ሐያት ደስተኛ መሆን ትችላለህ። ላክን ሁሌ ጨካኝ ከሆኑ፣ ለቁጣ የሚቸኩሉ ከሆነ፣ ምንም ቢሰራ ማያስደስተው ከሆነ፣ ገና ቤት ከመግባቱ ጀምሮ የቤቱ መብራት የሚጠፋና ግንባሩ የሚጠቁር ከሆነ፣ መጣ ያሉ ልጆቹ ወደ ጓዳ የሚገቡ ከሆነ፣ ባለቤቱም ራስ ምታት የሚጀምራት ከሆነ ከሳራው ተሟልቷል። ከእንዲህ አይነቱ ሐያት ብቸኝነት ይሻላል። ያኔ ብዙ ወንጀሎችን ነው የሚያተርፍ፣ የብዙዎችን ህይወት ነው የሚያበላሽ። ብዙዎች ታመው ሐኪም ቤት ይመላለሳሉ፣ ወጪዎችን ያወጣሉ። በየትኛውም ሐኪም ቤት በሽታቸው አይገኝም። በሽታዋ ባሏ ነው። ሁሌ ያስደነግጣታል፣ ሁሌ ያስፈራራታል። ታማ ያሳክማትም፣ ልብስ ፈልጋ ያለብሳትም፣ ቤተሰቦቿን መጠየቅ ልሂድ ብለው ልሂድ ብትለው አይፈቅድላትም። ምናልባትም ያለችበት አካባቢ ላይ ዘመድ ላይኖራት ይችላል። ብቸኛ ልትሆን ትችላለች። ለአባት እናቷ ልዩ ፍቅር ሊኖራት ይችላል። ውስጧ ላይ ያሉ ነገሮችን ካላደመጣት፣ የሚችለውን ነገር ማድረግ እየቻለ ካላደረገላት፣ የማይችል ከሆነም ደግሞ በቂ በሆነ መልኩ በእርጋታ ከዚህ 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 አንጻር አሁን አልችልም ወደፊት እናደርጋለን ብሎ መልስ ካልሰጣት ውስጧ ላይ ብዙ ነገሮች ተከማችተው ትታመማለች። ይሄ በረር ነው፣ በደል ነው። ኢያኩም ወዙልም ተብሎ ዙልምን በደልን አደራችን ተብሎ ላ ደረረ ወላ ዲራር፣ ራስንም ይሁን ሌሎችን መጉዳት አይቻልም ተብሏል፣ ተከልክሏል። ልክ ቤት ስትገባ ምትጮህ ከሆነ፣ ትማታ ከሆነ፣ የምትችለውን ነገር ማድረግ ያለብህ ማታደርግ ከሆነ፣ የማይቻለውን አድርጉ አምጡ ምትል ከሆነ ቤት ውስጥ የተቀመጥክ አውሬ ሆነሃል። ካንተ መሸሽ ነው የእሷ ስራ የሚሆነው። ከእንግዲህ ሌሎች ጋር ሄዳ መተንፈስ ነው የሚሆነው። ልትወነጀላትም አይገባ። ሰኪና ማግኘት ያለባት ከአንተ ጋር ነው። አንተ ሰኪና አልሰጠሃት። ስታወራ አልሰማም ጊዜ የለኝም ትላታል። ቤት ላይ 3 ሰዓት 4 ሰዓት አይንን ተክለህ ትቀመጣለህ። ሲበላ እንኳ ቀና ብሎ አያትም። ያመጣችው ምግብ ብታመጣ ማሻአላህ ጥሩ ነው የዛሬ ምግብ አይላትም። በማግስቱ ዝም ብላ አንተ ትካ ታመጣለታለች። ላይ በላይ ሊደፋው ይችላል። ጥሩ ሰርታ ስታመጣ ጥሩ ሰርተሻል ማሻአላህ ያምራል፣ ደስ ይላል፣ ቀጥይበት ካልካት በቀጣይ ያማረ ነገር ታገኛለህ። ላክን ዛሬ ሐያቱ ውጪ ሆኗል። እዚህ ቁጭ ብሎ ኢትዮጵያ ከሚስቱ ጋር እየበላ ነው የሚያየው የህንድ ፊልም። እሱ ያለው እዚህ ነው፣ አካሉ ያለው እዚህ ነው። ሚስቱ ካጠገቧ አለች። ላክን ሞባይል ላይ ኢንተርኔት ላይ ከሌላ ሴት ጋር ነው ያለው። ሰጥሕ የሆነ ሐያት ነው የተኖረ ያለው። በዚህ መልኩ ሐያት ሊያምር አይችልም። የተወለዱ ልጆችም ሊያምሩ አይችሉም። ትዳርን ያናጉ ካሉ ነገሮች ዋናው በዘመናችን አንዱ social media ነው። ገባ ሞባይል መጎርጎር ነው። ወጣ ሞባይል መጎርጎር ነው። ተኝቶ አልጋ ላይ ሞባይል መጎርጎር። ሞባይል ላይ የምታየው ምንድን ነው? ሴት ከሆነ አጠገብህ አለች። አላህ ተባረከ ወተዓላ የከለከለ ብዙ ነገሮች አሉ። አላህ ተባረከ ወተዓላ የፈቀደልህ ብዙ ነገሮች አሉ። የከለከለ ውስን ነገሮች ናቸው።
ለሁሉ ነገር ሐድ ተቀምጦለታል። ሞባይልህ ትዳር የሚያናጋ ከሆነ ተው፣ ጥሪ ብቻ የሚያስተናግድ ሞባይል ይዘህ ኑር። ሃዳ የሚስትህን ሐቅ የሚስትህን ስሜት ስትረዳ ትዳርህ ያምራል። አማ ንፉግ ከሆንክ፣ ጨቅጫቃ ከሆንክ፣ ጨካኝ ከሆንክ፣ ለሰው ኸይር ማታስብ ከሆነ፣ ሁሌ ሚስትህ ሙሉ ብቻ ሆና እንድታገኛት የምትፈልግ ከሆነ ህይወት ሊሳካ አይችልም። ውጭ የራሳቸውን የፈለጉትን ነገር እያደረጉ ሚስቶቻቸውን ቤት ዞር ብሎ የማያዩ፣ ሲለብስ የማያለብሳት፣ ሲበላ የማያበላት፣ ችግሯ ምንድነው ብሎ የማያደምጣት ሐያቱ ላይ ሰኪና ሊያገኝ አይችልም። ትዳራችን እንዲያምር እንዲሰምር በአግባቡ የወንድነት ሚናችን እንድንወጣ የሚያደርገው ከሚስትህ ጋር ከቤተሰቦችህ ጋር ሊን ነው፣ ለዘብተኝነት፣ መጥፎ ጥርጣሬ መተው። ሲገባ ጭቅጭቅ፣ ሲወጣ ጥርጣሬ። ማን ነበር የምታናግሪው? ማን ነው ዛሬ የመጣው? መጥፎ ጥርጣሬ ብቻ መስሎኛል። ወሀከዛ ሁሉም ነገር በሽዳ በኃይል ለመምራት የሚፈልገውን ይሰባል። ላ ተኩን ለይነን ፈቱዕሰር ወላ ጃሚደን ፈቱክሰር የሚሉት ነገር በጣም አብዝተህ አትድረቅ፣ ትሰበራለህ። እንደዚሁ ደግሞ ከልክ በላይም አስለዝብ ትጨመቃለህ። አስሉ ሙዓመላ በሊን መሆን አለበት፣ በለዘብተኝነት በታጋሽነት ሊሆን ይገባል። ይህ ከሌለ በመልካም የተናገረችውን ንግግር በሸር ያጣመዋል። ጥሩ ነው ብላ ያደረገችውን ነገር በመጥፎ ይተረጉመዋል። ይህን ሁሉ በማድረጉ ቤቱ ሰላም ያጣል፣ ልጆቹ ሰላም ያጣሉ። አባት እናት ሲጨቃጨቁ ማየት ሲደበራቸው ክፍላቸው ገብተው ሌላ ነገር ማየት ማድረግ ይጀምራል። ወጣ ወጣ ማለትን ያበዛል። ይህን መንገድ ላይ የሚጠብቋቸው ሸይጣን ያሰለጠናቸው ጅኑዱ ሸይጣን ተቀብለው ሐያታቸውን ያበላሻሉ። ቁርአን ላይ የምንሰማው ሁሌ ደግሞ ወንዶች የሚደጋግሙት አንድ መርህ አለ። الرجال قوامون على النساء፣ ወንዶች የበላይ ተቆጣጣሪዎች ናቸው ሴቶች ላይ ነው። የበላይ ተቆጣጣሪነትን በአግባቡ ልትረዳው ይገባል። ወንዶች ቀዋሞች ናቸው፣ የበላዮች ናቸው ማለት ሴቶችን እንደ ባሪያ ረግጠው ይገዛሉ ማለት አይደለም። ጡንቻቸውን ያሳዩዋቸዋል ማለት አይደለም። በተጨቃጨቁ ቁጥር እፈታሻለሁ ያሉ ያስፈራሯቸዋል ማለት አይደለም። ቤት ላይ ከኔ ውጪ ማንም መናገር የለበትም፣ ማንም መወሰን የለበትም፣ የማንም መብት አይጠበቅም ይላሉ ማለት አይደለም። ይበድላሉ፣ ይዘልማሉ ማለት አይደለም። ቀዋማ ማለት ይህ አይደለም። ቀዋማ ማለት መምከር ነው፣ መታገስ ነው፣ መጠበቅ ነው፣ መንከባከብ ነው። ሰዓዳን የሚያመጡ ነገሮችን ሁሉ ተፍጨርጭሮ ማድረግ ነው። ትዳርን የሚያናጉ ነገሮችን በሙሉ በሚችሉት ያክል መራቅና መጠንቀቅ ነው። ቀዋማ ማለት የበላይነት ማለት የቤተሰብን፣ የሚስትን፣ የልጆችን ዲንም ዱንያቸውንም ነቅቶ መጠበቅ ነው። ይሄን ሳይሆን ሰዎች ቀዋማ እያሉ የሚፎክሩት ካስቀየመች መምታት፣ የሆነ ቦታ መሄድ አለብኝ ስትል አትሄጂም ማለት፣ የሆነ ነገር ከተናገረች ትክክል አይደለም ያሉ ገልምጦ መመለስን ነው ቀዋማ ብለው ሰዎች የተረዱያል። ትክክለኛው ቀዋማ ቤተሰብህን መጠበቅ፣ ከዱንያ አንጻርም መጥፎ ነገር እንዳይደርስባቸው፣ ከዲን አንጻርም አኼራቸው እንዳይባላሽ ማድረግ፣ ዕርዳቸውን መጠበቅ። ባለቤትህ ቤት ውስጥ መጥፎ ነገር የምታደርግ ከሆነ አታድርጊ ብሎ መከልከል፣ ዲኗ ላይ ድክመት ካለባት ዲኗ እንድታጠናክር ማድረግ፣ ልጆችህን ከአኼራ እሳት በመጠበቅ ቀዋማ ሊረጋገጥ የሚችል፣ በማስተማር ነው ቀዋማ ሊረጋገጥ የሚችል። ስትበላ ልታበላቸው፣ ስትለብስ ልታለብሳቸው፣ አስተሳሰባቸውና አቂዳቸው እምነታቸው አላህ የሚፈልገው አይነት እንዲሆን ሌት ተቀን በመጣር ነው ቀዋማ ያለ። አማ ለራሱ ውጭ በልቶ የመጣ ባለቤቱን ዞር ብሎ የማያያት፣ ለራሱ የፈለገውን የልብስ አይነት እየቀያየረ ለዒድ እንኳ ለተለያዩ ሙናሰባዎች እንኳ የማይገዛላት፣ ልጆቹ ምን አዩ፣ ምን ተናገሩ፣ ምን ተማሩ፣ የት ደረሱ ብሎ የማያይ ይህ ቀዋማ አይደለም። የቁርአኑ ማዕናም ይሄ አይደለም። በተለይ በተለይ ባለቤቱ ልጅ ከሆነች ቀዋማው ላይ የበለጠ ጥንቃቄ ሊያደርግ ይገባዋል። እንደ አባት ሊያዝንላት፣ እንደ ወንድም ሊመክራት፣ ሊራራላት ይገባል። አንዳንድ ገና እድሜያቸው ለጋ የሆኑ ሕፃን የሆኑ ልጆችን ያገቡና የተለያዩ ስቃዮች የሚያሳዩአቸዋል። የሴቶች ባህሪ እንደ እድሜያቸው እንደ አስተዳደጋቸው ይለያያል። ይሄን ባል ሊረዳ ይገባዋል። ረሱላችን ዓለይሂ ሰላቱ ወሰላም ታላላቅ የሚባሉ ሶሓቦች መጥተው ፋጢማን ጠይቀዋቸዋል። ዑመር ወገይሩ إنها صغيرة ብለው መልሰዋል ረሱል ዓለይሂ ሰላቱ ወሰላም። ከእሷ ዕድሜ ጋር ተቀራራቢ የሆነ ሰው ሲመጣ ግን ድረዋል ለዓሊ ረዲየላሁ ዐንሁ ወአርዳ ከማ አኽረጀሁ አነሳኢ። የባለቤትህን ጠቢዓ በተረዳህና ውስጧን ባደመጥከ ቁጥር ነገሮችን ሁሉ በቁጥጥር ስር ማድረግ ትችላለህ። የምትፈልገውን ነገር ሸሪዓው እስከፈቀደው ድረስ ልታደርግላት ይገባል። በዚህም ፍቅር፣ ሰላም፣ ደስታ ይገኛል። ባለቤትህም በአዱንያም በአኼራ ሰላም ታገኛለች። በል ከሁሉ በላይ أيما امرأة مات زوجها عنها راض دخلت الجنة ያሉትን ትልቅ ማዕረግ እንድታገኝ ታደርጋታል። በአዱንያም ሰላም ደስታ እንድታገኝ ሰበብ ትሆናታለህ። ሴቶችን መንከባከብ፣ ለሴቶች ማዘን ትልቅ አጅር እንዳለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሚስትህን ማብላትህ፣ ማጠጣትህ፣ ማልበስህ፣ ለእሷ ጥሩ መሆንህ ራሱን የቻለ ዒባዳ። ወሀከዛ አኼራ ላይ ጀነት እንድታገኝ ሰበብ መሆን መቻል አለብህ። እሳት እንድትገባ ሰበብ መሆን የለብህም። የትኛዋም ሴት ባሏን ካስቸገረች፣ አዛ ካደረገች አኼራ ላይ የሚጠብቃት ቅጣት አለ። በአንጻሩ ደግሞ ለባሏ ጥሩ ከሆነችና ባሏ በእሷ ደስተኛ ሆኖ ከሞተች ጀነት ትገባለች ብለዋል ረሱል ዓለይሂ ሰላቱ ወሰላም። አዱንያ ላይ የሚያስፈልጋትን ነገር እንዳደረግከው ሁሉ አኼራ ላይም ጀነት እንድታገኝ ሰበብ ሁን። ሀይን ሁን፣ ፈገግተኛ ሁን፣ ቻይ ሁን፣ ታጋሽ ሁን። ለሚስትህ ለልጆችህ ኸይር ሐሳቢና ኸይር ወዳጅ ሁን። እንደ አባት ሁን፣ እንደ ወንድም ሁን። نسأل الله أن يعيننا وإياكم على كل خير، إنه على كل شيء قدير وبالإجابة جدير. وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق. السلام عليكم ورحمة الله وبركاته.